ኢትዮጵያዊ ኢትዮጵያዊ መልኩን ነብርም ጅንጉርጉርነቱን አይለውጥም፣ ኧረ አይለውጥም። ኢትዮጵያ ለዘላለም ኑሪ ሀገሬ።
የዛሬ እንግዳችን ያኔት ሰይድ። ያኔት፣ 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 ደህና ነሽ?
ደህና።
እንዴት ነሽ?
ደህና።
ስንተኛ ክፍል ነሽ?
KG 3።
KG 3። እድሜሽ አሁን ስንት ነው? 6 ዓመትሽ ነው። እናትሽ ስሟ ማን ነው?
ሃይማኖት አባተ ደስታ።
አባትሽስ?
ሰይድ ሁሴን አህመድ ፋሪስ።
እናትሽና አባትሽ አንድ ቤት ነው የሚኖሩት?
አዎ።
ሁለት የተለያየ ሃይማኖት ያላቸው ሰዎች ቤት በዓል እንዴት ነው? እስቲ በዓል ሲከበር ምን ይመስላል?
አሪፍ ነው። አባዬ ረመዳን ሲደርስ እማም ታከብራለች፣ እኔም አከብራለሁ፣ ማያም ታከብራለች። የእኛ ሲደርስ ደግሞ አባም ያከብራል፣ እኔም አከብራለሁ፣ እማም ታከብራለች፣ ታከብራለች።
ማያም በጣም ነው የምታስቀኑት። የሙስሊም በዓላት በዓመት ውስጥ የሚከበሩት ምን ምን ናቸው?
እሸቱ አትቅበጥ። አረፋ።
አስቀበጥኩኝ።
እንደዚህ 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 እያልክ
እንደዚህ መቀመጥ አይቻልም። እሺ።
አረፋ፣
አረፋ፣
ረመዳን፣ ሁለት ባህል ያለው።
አረፋና ረመዳን።
አዎ።
የክርስቲያን በዓላት ምን ምን ናቸው?
አመት ባህል፣ አዲስ አበባ፣
ሌላም ልንገርሽ። አመት በዓል፣ አዲስ አበባ፣
የማርያም ልደት፣
ልደታ። እሺ።
አውደ ዓመት። አራት ናቸው።
አራት ናቸው። እሺ፣ እናንተ ቤት ሙስሊም ክርስቲያን ተዋዳችሁ ተከባብራችሁ ጾም አብራችሁ የጾማችሁ ሲፈሰክም አብራችሁ እየበላችሁ እየኖራችሁ ነው።
ልጾም።
ይቅርታ፣ እንትን የተሳሳተ መረጃ አስገባው መሀል ላይ።
አዎ።
ረመዳን ሲሆን ከአባትሽ ጋር የማትጾሚበት ምክንያት ምንድን ነው?
እኔ ሕፃን ነኝ እኮ።
ነው?
16 80 ምናምን ሲሞላኝ ነው እንጂ መጾም ያለብኝ። እሸቱ እንደዚህ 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 የሚያደርግህ ምንድን ነው?
ቱና ነው የበላሁትና አሳዋ ነች የምትደንሰው ውስጤ። አሳዋ የበላሁት አሳዋ ነች። ወደ ጥያቄያችን እንሂድ።
አዎ።
እሺ፣ እናንተ ቤት ሙስሊምና ክርስቲያን ተስማምቶ ተፋቅሮ እየኖረ ነው አይደለ?
አዎ።
ታዲያ ለምንድን ነው አንዳንድ ሰዎች የሌላውን የቤተ እምነት ወይም የሌላውን የሃይማኖት ቤት ሄደው የሚያቃጥሉት?
ባያስቡ ስለሆነ እቺኛ ተፈታለች።
እናትሽን ትወጃታለሽ?
ታዲያ በደንብ። እኔም ለምን እንደምወዳት ልንገርህ። በጣም በጣም ተንከባክባኝ ነው ያሳደገችኝ። ደግሞ ራሷ ነች ራሷ አርግዛ አምጣ ከዛ የወለደች።
አምጣ ምንድን ነው አምጣ?
እሱን እንኳን አላወቅኩም ሲባል ነው የምሰማው።
እህት አለሽ?
አዎ አለኝ።
ስሟ ማን ነው?
ማያ። ትርጉሙንም አላውቅም እንዳትጠይቀኝ።
ለምን ቀላል እጠይቅሻለሁ እንዴ? ምን ማለት ነው ማያ ማለት?
አላውቅም።
እና ታዲያ እና ለምን ሳታውቂው ነው እንዴ ታዲያ የምትጠሪው?
እንዴ ታዲያ የእህቴ ስም ማያ ከሆነ።
እሺ ስንት ወሯ ነው ማያ?
5 ወሯ ነው።
ማያ ታለቅሳለች አይደል ቤት ውስጥ?
አዎ ታለቅሳለች።
ምን አድርጉ ብላ ነው ግን የምታለቅሰው?
ጡቱ ሳይሰጣት ሲቀር።
ለምንድን ነው ሳይሰጣት የሚቀረው?
እንዴ እናታችን ታዲያ ስራ መስራት የለባትም?
እኮ እናታችሁ ስራ ስትሰራ አንቺ አታጠቢያትም?
እንዴ እኔ እኮ ገና ጡት የለኝም፣ ሕፃን እኮ ነኝ።
እዚህ ጋር እነዚህ ጋር ጡት የለውም እንዴ ሰው ልጅ ሲወለድ?
አለው፣ ግን ያኔ ወተት ያለው።
ለምን ወተት ጠጫ? ወተት አትጠጪም?
ወተት ብጠጣም እዚህ ጋር ቀዳዳ የለውም።
ማስቲካ ትወጃለሽ ሲባል እኔ by the way ይኸውልሽ ስለ ህፃናት መረጃ ይደርሰኛል።
አዎ እወዳለሁ።
ማስቲካ ትወጃለሽ?
አዎ።
ቆይ አሁን ታዲያ ሁሌ ማስቲካ የሚበላ ልጅ ጥርሱ አይበላሽም?
ጥርሱ ይበላሻል፣ ግን እኔ ሁሌ አይደለም የምበላው።
ሰኞ አበይም?
ሰኞ አልበላም።
ማክሰኞ ትበያለሽ?
አዎ።
ሮብ ትበያለሽ?
አልበላም።
ሐሙስ ትበያለሽ? እሺ።
አዎ።
አርብ ትበያለሽ?
አልበላም።
ቅዳሜ ትበያለሽ?
አዎ።
ከዛ በሳምንት ስንት ነው የምትበይው?
በሳምንት አንዴ።
ሰፈርሽ ግን የት ነው አንቺ?
መካኒሳ ቆሬ።
ምን አለ እናንተ ሰፈር?
እኛ ጋር ሌባ ብቻ ነው ያለው።
እንዴት?
እቃ ይሰርቃል፣ ልጆች ይሰርቃል።
አጎትሽም ተሰርቋል አይደል?
አዎ።
ይኸውልሽ እኔ እያንዳንዱ መረጃ እዚህ ቁጭ ብዬ ነው ይመጣልኝ። እሺ።
እሺ ጎበዝ።
አላህ የሚሰርቁትን ምን ይላቸዋል?
እግዚአብሔርና አላህ የሚሰርቁትን ልክ ቦታው ሲሄዱ እሳቱ ውስጥ ይገባሉ።
ስለዚህ ሌቦች እሳቱን ለመሞቅ ተዘጋጁ እያልሽ ነው?
አዎ።
ንስሐ ከገቡስ?
ንስሐ ደግሞ ምንድን ነው?
ሰው ካጠፋ በኋላ ተጸጽቶ ይቅርታ ብሎ
ይቅርታ ብለው ድጋሜ ስለሚያደርጉት ይገባሉ እሳቱ።
ይህ ሀሳብ ለእርሶ ነው። ቤቶን ሊገነቡ አሊያም ትልቅ ህንፃ መሰረት ሲያወጡ ሁሉ በሞላበት አንድ ነገር ያንሳል፣ ውዱ ጊዜ። የእርሶ ውድ ጊዜ ይዋል ለአገር ጥቅም። ቆርቆሮና ሚስማር፣ ሲሚንቶና አፈር፣ አሸዋና ጠጠር፣ ብረትና ሮቶ፣ ሴራሚክ ቀለሙ፣ formwork አልሙኒየሙ፣ ከአፈር እስከ ጣራው እንደ ልቦ መሻት በአንድ የስልክ ጥሪ የተሟላ አቅርቦት። ኢየሩሳሌም ጀነራል ትሬዲንግ። ጆሮሽ ላይ የሚያምር ነገር አለ። ምንድን ነው?
ይሄ የወርቅ ጆሮ ጌጥ።
የሚገርም ነው። ተበስተሻል ጆሮሽን?
ታዲያ እንዴ ወንድ አይበሳም፣ ሴት ግን ይበሳል። ለምንድን ነው የማልበሳው?
ኧረ ጉድ ፈላ! ሴት ልጅ ታዲያ የምትበሳው 18 ዓመት ሲሞላት ነው እንጂ በ6 ዓመቷ ነው እንዴ የምትበሳው ጆሮዋን?
በ6 ዓመቴ እኮ አይደለም የተበሳሁት፣ ህፃን ሆኜ ነው የተበሳሁት።
ጭራሽ!
አዎ፣ በማያደማ ነገር ነው።
በማያደማ ነገር ነው የሚበሱት።
አዎ።
እኔ ጆሮ ጌጥ ነው የማደርገው። አስበሽኛውን የት ጋር ነው የምበሳው?
ወንድ እኮ አይበሳም።
ማን ነው ያለው?
አታውቅም እንዴ?
እንዴ ወንድ ለምንድን ነው የማይበሳው?
አንተ ፋራ ነህ እንዴ ጆሮ?
እኔ እንኳን ትቼዋለሁ የመበሳቱን ሀሳብ። ድንቅ ልጆች የተሰኘውን ይህንን ዝግጅታችንን በቴሌቪዥን መከታተል ለምትፈልጉ ሀገሬ ቲቪ ላይ ዘወትር ማክሰኞና ቅዳሜ ምሽት ታገኙታላችሁ። ማክሰኞ ምሽት እና ቅዳሜ ምሽት ከምሽቱ 2 ሰዓትና 3 ሰዓት ላይ በሀገሬ ቲቪ መከታተል ትችላላችሁ። Baby hair አለሽ?
ታዲያ ይኸው።
በምንድን ነው የምታወጪው?
በጄልና ብሩሽ ያስፈልጋል።
ምን አይነት ብሩሽ?
የጥርስ ብሩሽ።
እቺን ነገር የማያውቅ የለም ለካ እኔ ነኝ የማላውቀው። እኔ ብቻ ነኝ የማላውቀው ማለት ነው ስለ baby hair። እሺ፣ የተለያየ ሃይማኖት ያለው ሰው አብሮ መኖር ይችላል?
ታዲያ።
እንዴት?
እንዴ ዋናው እኮ ፍቅር ነው። አዎ።
ምንድን ነው ፍቅር ነው ዋናው ማለት? እንዴት ያለ ፍቅር?
አብሮ መብላት፣ አብሮ ማየት፣ አብሮ መዋል፣ መተሳሰብ፣ መተጋገዝ ነው ፍቅር።
እና ሁለት የተለያየ ሃይማኖት ያላቸው ሰዎች ይሄን ሁሉ ማድረግ ይችላሉ?
ታዲያ እኔ ክርስቲያን ነኝ። አሁን አባት ሙስሊም ነው፣ ግን አብረን እየኖርን ነው ያለ ነው።
ትዋደዳላችሁ?
አዎ።
ትፋቀራላችሁ?
በቃ መዋደድ ማለት መፋቀር ማለት ነው። ለዛ ለምን ሁለት ጊዜ ትጠይቀኛለህ?
ሀገርሽን ትወጃለሽ?
በጣም።
ለምንድን ነው የምትወጃት ግን ሀገርሽን?
ሀገሬ እኮ ነች እንደዚህ እንድኖር ያደረገች።
እናትሽ አይደለች ለፍታ የምታበላሽ ቤት ውስጥ?
ብታበላኝም ፈጣሪ የማይፈሩ ደግሞ ቤተክርስቲያን የሚያቃጥሉ፣ መስጊድ የሚያቃጥሉ፣ እኛ የሚገሉን ምንም የማያስቡት ስለሆኑ በቃ እኛን የጠበቀችን ኢትዮጵያ ነች።
ስለዚህ ነው የምትወጃት። አንቺ ቆይ ቤተ ክርስቲያን ሲፈርስ አይተሻል በአይንሽ?
ዜና ላይ እንደዚህ በአይን ያየውና።
በአይንሽ ዜና ላይ አይተሻል?
አዎ።
በምን? በቴሌቪዥን ነው? በፌስቡክ ነው? በስልክ ነው? በዩቱብ ነው? በሬዲዮ ነው? በምንድን ነው ያየሽው?
እኔ ያየሁት በቲቪ።
ከማን ጋር?
እንደዚህ አይነት።
ከማን ጋር ነው ያየሽው?
ከአያቴ ጋር።
አያትሽ ዜና ሲያዩ አንቺ ፊት ነው የሚያዩት?
አብረን ቁጭ ብለን ነው የምናየው።
ዜና?
አዎ።
እንዴ አንቺ ማየት ያለብሽ የህፃናት ፊልም፣ ኢትዮጵያ ልጆች።
እንደዚህ ሳልፍ ሰማውና አየሁት። ከዛ እንደዚህ ሄድኩና ሌላኛው ክፍል ቁጭ አልኩና የልጆች አየዋለሁ።
ኢትዮጵያ ውስጥ የት ነው አሁን ሰላም ያለው?
እኛ ጋር ነው። እኛ እዚሁ በቃ አዲስ አበባ ነው ያለው።
የት? ሌላው ጋስ?
ቀበሌ፣ ሱዳን ምናምን ምናምን ጸብ
አይደል? እሺ፣ ምን ልትይ ነው ብዬ እኔ ደግሞ ቀበሌ ብለሽ ኡፍ። ቆይ ከአዲስ አበባ ውጪ ሰላም እንደሌለ አንቺ በምን አወቅሽ? እኛ አሁን ሰሞኑን ሲዳማ ድረስ ሄደናል፣ አማራ ክልል ዳንግላ ድረስ ሄደናል። ኦሮሚያ ክልል ጎሬ የሚባል 600 ኪሎ ሜትር ርቀት ሄደናል።
እሺ።
ሰላም ነው።
እሺ፣ ሰላም ቢሆን እዛ ሰላም ሊሆን ይችላል፣ ግን እኔ እንደማውቀው እዛ ጸብ ነው።
የት?
ቀበሌ፣ አሜሪካ፣ ኮሪያ ምናምን ምናምን። ምንድን ነው እንደዚህ?
አሳው ነው። አሳው አልኩሽ አይደል? እንዴ አሳ በልቻለሁ አልኩሽ አይደል?
ገመድ አምጡልኝ።
ገመድ አምጪ። ስታድጊ ምን መሆን ነው የምትፈልጊው?
ዶክተር።
ዶክተር?
አዎ።
የምን?
የጉሮሮ ዶክተር።
የጉሮሮ?
የሆድ።
አየር ላይ ነው እንዴ የምትቀይሪው?
አዎ።
ኢትዮጵያ ወደፊት ሰላም እንድትሆን፣ የፍቅር ሀገር እንድትሆን እኛ ምንድን ነው ማድረግ ያለብን?
እንዳንደባደብ፣ እንዳንጨቃጨቅ።
እሺ።
ከተጨቃጨቅን ኢትዮጵያ ትረበሻለች።
እሺ።
እኛ ጎዳና ከሆን ኢትዮጵያ ትረበሻለች። ለዛ ራሳችሁ ቤት ለቃችሁ አትውጡ፣ አትጨቃጨቁ እላለሁ።
አይደለ? እኔ ስለማይመቸኝ ነው። አንድ ሙስሊም ልጅና አንድ ክርስቲያን ልጅ በጣም በርዷቸው አግኝተሽ አንድ ቀሚስ ብቻ ቢኖርሽ ለማን ብታለብሺ ነው ፈጣሪ የሚደሰተው?
አንድ ፈጣሪ ስላለን ለእሷ አንድ ቀሚስ ከሰጧት ለእሷ ደግሞ እላያ ላይ ያለውን ጃኬቴን አውልቄ እሰጣታለሁ።
ሙስሊምና ክርስቲያን በምንድን ነው የሚለያዩት?
በስማቸው ነው። አለቀ።
እንዴት በስማቸው? ምሳሌ።
እግዚአብሔር የሚባለው በአማርኛ ነው። አላህ የሚባለው በአረበኛ ነው። ሁለት አምላክ የለንም፣ አንድ አምላክ ነው ያለን።
ምንም ሳይሰራ ፌስቡክ ላይ ቁጭ ብሎ ከሚጽፍ ሰውና ዝቅ ብሎ የጉልበት ስራ ከሚሰራ ሰው ለኢትዮጵያ የበለጠ የሚጠቅማት የትኛው ነው?
ዝቅ ብሎ የሚሰራው።
ሐኪም ሀገሩን የሚወድ ከሆነ ምን ማድረግ ነው ያለበት?
በስራው ጎበዝ ከሆነ፣ ለሀገራችን ቢጸልይ ከሆነ ሁሉም ይወደዋል።
ታማሚ ሲመጣ የሚጸየፍና የሚያንገላታ ሐኪም ሀገሩን ይወዳል? ምን ችግር አለው?
እኛ ዋና ነገር አቆሸሽም ማለት ሀገራችንን አቆሸሽም ማለት ነው።
በጣም ቆንጆ እንደሆንሽ ግን ታውቂያለሽ?
አዎ።
ማን ነገረሽ?
በመስታወት እያየሁ ራሴ።
ምንድን ነው የሚለው ጋር ደርሰናል። በፍጥነት ጠቅ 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 ነው የምታደርጊልኝ መልሶቹን። ሂጃብ ምንድን ነው?
ሂጃብ ይሄ የሚጠመጠመው።
መቋጨት ምንድን ነው?
መቋጨት።
ማጀት ምንድን ነው?
ማጀት ይሄ እዚህ ጋር የሚያዙ እንደዚህ።
አዛን ምንድን ነው?
አዛን ይሄ እንደዚህ።
መሶብ ምንድን ነው?
አላሁ አክበር።
ጥርሰ በረዶ ምንድን ነው?
ጥርስ በረዶ።
ስንቅ ምንድን ነው?
ጥርሳችን በረዶ ሲይዝ።
ዱዓ ምንድን ነው?
ዱዓ እንደዚህ መጸለይ።
ጸሎት ምንድን ነው?
ጸሎት መጸለይ።
ጎበዝ። አሁን ፍቺኝ። የስልክ ጥያቄ ላይ ደርሰናል። ፍቺኝ። አሁን ይህ ሀሳብ ለእርሶ ነው። ለእርሶ ለታታሪው፣ የስኬትን ማማ በእጆ ለጨበጡ፣ ቤቶን ሊገነቡ አሊያም ትልቅ ሕንፃ መሰረት ሲያወጡ ሁሉ በሞላበት አንድ ነገር ያንሳል፣ ውዱ ጊዜ። የግንባታ ዕቃውን ገበያ ላይ ዞሮ ጥራት አወዳድሮ ወጥቶ ለመሸመት ሸምቶ ለማስጫን በእጅ ገንዘብ ይዞ ፍላጎትን ማጣት እንዴት ያበሳጫል። ታዲያ የእርሶ ውድ ጊዜ ይዋል ለአገር ጥቅም። አቅርቦቱን ለእኛ። ብረትና ሮቶ፣ ሴራሚክ ቀለሙ፣ formwork አልሙኒየሙ ካፈር እስከ ጣራው እንደ ልቦ መሻት በአንድ የስልክ ጥሪ የተሟላ አቅርቦት በሚያስደንቅ ፍጥነት በመላ አገሪቱ የግንባታ ዕቃዎችዎን አሉበት ድረስ እናቀርብልዎታለን። ኢየሩሳሌም ጀነራል ትሬዲንግ በ0991 228049፣ በ0988 093148 አሁኑኑ ይደውሉ።
እስከ ዛሬ ያልተሳካው ስለማይቻል ነው ወይስ ስላልገባኝ? በፍቅር ልቤ መሰበሩ፣ ስራዬ መክሰሩ፣ መግባባት ያቃተኝ፣ አዲስ ሕይወት መጀመር የፈራሁት፣ ትዳሬ አደጋ ውስጥ የገባው፣ ልማዴን መቀየር የቸገረኝ ለምንድን ነው?
ለአንዴና ለመጨረሻ ጊዜ ሕይወቶ የሚቀየርበት የመጀመሪያ ቀን የአንቂ አንደበቶች ፈጣሪና ዳኛ እንዲሁም የስብዕና ግንባታ አሰልጣኝ የሆነው የፍጹም ፍስሐ ስልጠናዎችን ለመካፈል ከወዲሁ ቀጠሮ የያዙ። ሐምሌ 22 አርብ ከ11 ሰዓት ጀምሮ በመገናኛ ቫምዳስ ሲኒማ፣ መግቢያ ዋጋ 100 ብር ብቻ። ለተጨማሪ መረጃ 0944 16 16 33 ላይ ይደውሉ።
ለዶንኪ ቲዩብ ስቱዲዮ መገንቢያ አዲስ ህንፃ ለመከራየት ስለምንፈልግ G+3 እና ከዛ በላይ የሆነ ዘመናዊና ምቹ ቤት ያላችሁ አከራዮች እዚህ ስር ባለው ስልክ ፎቶ እያነሳችሁ ቴሌግራም ላይ ላኩልን፣ ደውሉልን። እናመሰግናለን።
Hello፣ እንዴት ነህ አያቴ?
እንዴት ነሽ? እንዴት ነሽ?
እሸቱ ጋር ነኝ።
ነሽ እንዴ? እሺ፣ ምን የሰራሽ ነው?
እሸቱ ጥያቄ ልጠይቅህ ነው።
እሺ፣ ተዋጊ በሬ።
ተዋጊ በሬ መልስ።
አላደክምም፣ አላደክምም፣ አላውቀውም።
የመጨረሻ ጥያቄ ነው።
እሺ ቀላል ጠይቅ እንጂ።
ኧረ እባክሽ።
በሞኝ ክምር።
በሞኝ ክምር dash።
ዝንጀሮ ልጅ ይድራል መሰለኝ።
በትክክል ተመልሷል። በሞኝ ክምር ዝንጀሮ ልጁን ይድር ነው።
እሸቱን ላገናኝክ።
እንደምን አሉ ጌታዬ?
ጤና ይስጥልኝ አቶ እሸቱ፣ እንደምን አለ? በቲቪ ያህል ብዙ ጊዜ።
እግዚአብሔር ይመስገን። ሰላም ኖት?
እንዴት ነህ? እንዴት ነህ ወንድም፣ እንዴት ነህ?
እግዚአብሔር ይመስገን።
እነዚህ ልጆች ደህና ይዛቸዋል?
አዎ፣ ያው እቺን የመሰለች ልጅ እንግዲህ እናንተ ጥሩ አድርጋችሁ እንዳሳደጋችኋት አይተናል።
እቺ የሰባተኛው ልጅ ናት። የሰባተኛው ልጅ።
ኧረ በጣም የሚገርም ነው። በጣም እድለኛ ኖት።
ምንም አይደለም እንግዲህ ያው
80 ዓመት ሆነው እቺ የልጅ ልጅ አለች። እንደው ለኢትዮጵያ ሰላም እንዲመጣ ምን ያስፈልጋል ይላሉ? እስኪ በዚህ አጋጣሚ።
እንግዲህ ኢትዮጵያ ትልቅ ሀገር ነች። በጣም ትልቅ ሀገር ነች። ትንሽ የተያዝነው ነገር አለ፣ አቀበት ላይ ነው ያለው። ሁላችንም ሀገራችን እንዳትፈርስ፣ ሀገራችን እንዳትፈርስ፣ እቺ ትልቅ ሀገር የሃይማኖት ሀገር ሁላችንም ተረባርበን ሌባው ስለበዛ ነው። ሁላችንም አቅማችን በፈቀደ እንዋጋቸው እና ጥሩ ዘመን ላይ እንደርሳለን። አመላሹ ቆንጆ ነው ነው የምለው እኔ።
እግዚአብሔር እድሜና ጤና ሰጥቶት የሚመኟትን ኢትዮጵያ ለማየት ያብቃዎት።
በጣም አመሰግናለሁ ሸቶ። ለአንተም ረጅም እድሜ ይስጥህ። ቆንጆ ነገር የምታይ አድርግህ።
አሜን። እግዚአብሔር ያክብርልኝ።
ቆንጆ ነገር እሺ። እኔ
ዳሽን ባንክ 2000 ብር ሸልሞሻል። እንኳን ደስ አለሽ። ይኸው ቆይ፣ በአንድ እጅሽ ነው የምትጨብጭኝ? በስነ ስርዓት በሁለት እጅሽ ጨብጭኝ እንጂ። ይኸው እሺ። መሐመድ ሰልማን ደራሲ ነው። የህፃናት ልጆች አይምሮ በታሪክ እንዲኮተኮት የአጤ ቴዎድሮስ ታሪክ ብሎ በስዕል ያማረ መጽሐፍ ጽፎልናል። ይኸው ሽልማት አጤ ቴዎድሮስ። እናመሰግናለን። ሁሉንም አያቶችሽን፣ ቤተሰቦችሽን በሙሉ እናትሽን፣ አባትሽን፣ አክስትሽን፣ እህቶችሽን፣ ወንድሞችሽን እንዲህ አይነት ድንቅ ኢትዮጵያዊ ልጅ ስላሳደጉ እናመሰግናቸዋለን። የተወደዳችሁ ዛሬ በድንቅ ልጆች ፕሮግራም ስቱዲዮአችንን ካደመቁልን ወጣቶች መካከል አንድ ድንቅ መልእክት ለአንድ ደቂቃ ወደዚህ ጋብዛለሁ። ሰላም አለሙ።
ሰላም አለሙ።
እንኳን ደህና መጣሽ በድጋሚ ሰላም። ደህና ነሽ?
እንኳን ደህና ቆያችሁ። እግዚአብሔር ይመስገን።
ፊደል ቱቶሪያሎች ከዚህ በፊት ድንቅ ልጆች ላይ ቀርባችሁ ነበር። ከስንት ጊዜ በፊት?
አንድ 4 ወር 5 ወር። ውጭ ሀገር የሚኖሩ ኢትዮጵያውያን አማርኛ ቋንቋ ከኛ ጋር መማር ጀምሯል። ኦንላይን ነው የምናስተምራቸው። ብዙ የውጭ community አገልግሎታችንን እየተጠቀምን ያለው፣ አገር ውስጥም ያለ ሰው የጥናት አገልግሎት ቤታቸውም ኦንላይንም እኛ ቢሮም እየተጠቀሙ ነው ያሉት። ዛሬ ደግሞ የክረምት ፕሮግራም አዘጋጅተናል። Summer camp ለአንድ ወር የሚቆይ የ summer camp ለልጆች ከ7 ዓመት እስከ 18 ዓመት ላሉ ተማሪዎች astronomy፣ robotics፣ coding፣ ሙዚቃ እና ደግሞ ስፖርት activity ዎች።
ስንት ቀን ነው የሚቆዩት?
አንድ ወር፣ የአንድ ወር።
አንድ ወር እዛው ገብተው?
አይ ነው፣ ቤታቸው ይመለሳሉ። ማታ እናሳድርም።
ማታ ማታ። Okay። እዚሁ አዲስ አበባ ነው?
እዚሁ አዲስ አበባ ነው። ጎሮ፣ ሰሚት ጎሮ እና ቦሌ ሁለት ካምፓስ ላይ ነው ያዘጋጀነው ፕሮግራሙን። በጋውን በትምህርት ስላሳለፉ ክረምት ላይ extra curricular activity እንደ astronomy፣ የህዋ ምርምር፣ robotics፣ coding፣ ሙዚቃ መማር እንዲችሉ፣ እዛ ደግሞ ኳስም መረብ ኳስ፣ basketball መማር እንዲችሉ።
መቼ ይጀመራል?
ሐምሌ 18 ይጀመራል።
ለመመዝገብ ብደውል ስንት ብዬ ነው የምደውለው?
0906 89 99 31 ወይም ደግሞ 0979 79 51 54።
ፊደል ቱቶሪያል እናመሰግናለን። ስትራፖ ይዞኛል አሁን እዚህ ጋር እና እዚህ ጋር። እሺ፣ እሺ። አይደክምሽም እንዴ አንቺ? አይደክምሽም? አንቺ ተለማምደሽ ነው፣ እኔ በስሜት ነው። እግዚአብሔር ይስጥልን። ልጆቻችሁን እዚህ ፕሮግራም ላይ እንዲቀርቡ እዚህ ስር ባለው ስልክ ደውሉ። ደህና ሁኑ።